አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ኢትዮጵያና ቱርክ ይሆናል። ያው ሀገራችን እንደሚታወቀው እንግዲህ በትላንትናው ዕለት በወለጋ ዞን ብዙ ዜጎቻችንን አጥተናል። እንግዲህ እሱን የምናየው ይሆናል። ያው ወንጀል የፈጸሙት ወይም ደግሞ ዜጎቻችንን ቁጥርና ስንት ሰው እንደሞተና የግማሹ ተይዟል። እሱን መረጃ የማደርሳችሁ ይሆናል። በሁለተኛ ደግሞ ወደ ቱርክ ስንሄድ ቱርክ በመሬት መንቀጥቀጥ ወደ 51 የሚጠጉ ዜጎችን አጥታለች። እሱን መረጃ የማደርሳችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አመሰግናለሁ። የኦሮሚያ ፖሊስ ኮሚሽን ምዕራብ ወለጋ ዞን ጥቃት የፈጸሙ አካላት የተወሰኑት መያዙን ቀሪዎቹን ለመያዝ እየሰራ እንደሚገኝ አስታወቀ። የኦሮሚያ ፖሊስ ኮሚሽን በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ በተፈጸመው ጥቃት ሕይወታቸው ያለፉ ሰዎች ቁጥር 32 እንደሆነ ተገለጸ። የኦሮሚያ ፖሊስ ኮሚሽን ኮማንደር ጄኔራል መርዳሳ ቢቢሲ እንደገለጹት ጥቃቱ የተነሳው የተፈናቀሉ 200 ያህል አባወራዎች በማረጋጋት ስራ እየተሰራ እንደሆነ ተናግረዋል። በተፈጸመው ጥቃት 23 ወንድና 9 ሴት በድምሩ 32 ህይወታቸው ማለፉን እየገለጹ ጄኔራሉ 10 ሰዎች ጉዳት ደርሶባቸው ሕክምና እየተከታተሉ እንደሚገኙም አመልክተዋል። በጥቃቱ የመኖሪያ ቤታቸውና ትምህርት ቤት እንደተቃጠለም ተናግረዋል። የአካባቢ ህብረተሰብ ጋር በመተባበር መልሶ የማቋቋም ስራ መጀመሩንም ገልጸዋል። ከጥቃቱ ድርጊቱ የፈጸሙት አካል ኦነግ ሸኔ መሆኑን ገልጸው ከጀርባ መሆን ህዝባዊ ወያኔ የሀርነት ትግራይ እየደገፈው እንደሚገኝም ተናግረዋል። በተለይ ቡድኑ የታጠቀው እንደ ስናይፐርና ፕሬል ያሉ የጦር መሳሪያ ህወሓት ያስታጠቀው እንደሆነ ገልጸዋል። ከኦነግ ጀርባ መሆን በህወሓት ህብረተሰቡ ላይ ጥፋት እያደረሰ እንደሆነም አስታውቀዋል። ጥቃት የተፈጸመው ቀበሌ ከወረዳ ከተማ 75 ኪሎ ሜትር የሚርቅ መሆኑን ገልጸው ህወሓት በብሔሮች መካከል ግጭት ለመፍጠር በስሌት የመፈጸም ተግባር ለመሆኑም ተናግረዋል። ከድርጊቱ ፈጻሚዎች መካከል የተወሰኑ መያዛቸውን ተናግረው ቀሪዎቹ ለመያዝ እየተሰራ እንደሚገኝና ተመሳሳይ ጥቃት እንደማይፈጽም ከህብረተሰቡ ጋር እየተሰራ መሆኑን ገልጸዋል። ይህ እንዳለ ሆኖ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ምዕራብ ወለጋ የሰላማዊ ዜጎች ላይ የደረሰውን ጥቃት አወገዘ። የኢትዮጵያ ሰብአዊ መብት ኮሚሽን ምዕራብ ወለጋ በሰላማዊ ዜጎች ላይ የደረሰውን ጥቃት አወግዟል። የፌዴራል ሰላማዊ አካባቢ ለቀው በመውጣታቸው ተከትሎ የታጠቁና ያልታጠቁ በቁጥር 60 የሚሆኑ ቡድን 32 የሚሆኑ ሰላማዊ ዜጎችን ማንነታቸውን መሰረት በማድረግ ግድያ እንደፈጸሙባቸው ኮሚሽኑ ገልጸዋል። የሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ ለሰላማዊ ዜጎች ላይ የተፈጸመው ጥቃት ከሰብአዊነት ያፈነገጠ ነው ብለዋል። ዜጎቹ ከቤታቸው ወደ ትምህርት ቤት ተወስደው ግድያ እንደሚፈጸምባቸው ኮሚሽኑ ገልጸዋል። ጥቃት አድራሾቹ ለፍርድ እንደሚቀርቡ ኮሚሽኑ ጠቁመዋል። የፌዴራል መንግስት መራሮች ጥቃቱን የፈጸሙ የኦነግ ሰራዊት እንደሆኑ መናገራቸውን የገለጹ ኮሚሽኑ ሴቶችና ህጻናትን ጥቃት ሰለባ መሆናቸውን ጠቅሰዋል። የፌዴራል መንግስትና የክልል ሰብአዊነት የግድያ ገለልተኝነት ቡድን እንዲጣራ እንዲያደርጉና ሰላማዊ ዜጎች ደህንነት እንዲጠበቅ አስፈላጊውን እርምጃ እንዲወስዱ ኮሚሽኑ ጥሪ አቅርበዋል። ንጹሐን ዜጎች ላይ ማንነታቸው በጅምላ በማጥቃት የሽብር እንጂ የፖለቲካ ትግል ሊሆን እንደማይችል የብልጽግና ፓርቲ አስታውቋል። ፓርቲው በወቅታዊ ጉዳይ ላይ መግለጫ ሰጥቷል። እንደሚከተለውም ይቀርባል። ንጹሐን ዜጎች በማንነታቸው በጅምላ ማጥቃት የሽብር እንጂ የፖለቲካ ትግል ሊሆን አይችልም። ባለፉት 2 ዓመታት ተኩል በሀገራችን እውነተኛ የዲሞክራሲ ስርዓት ሽግግር ለማድረግ የፖለቲካ ማህደሩን በማስፋፋት ጨምሮ በርካታ ተግባራዊ እርምጃዎችን ሲወስዱ መቆየታቸው ይታወሳል። በዚሁ በሀገራችን ሕዝቦች ዘንድ ትልቅ ተስፋና ነቅነቃ መታየት የጀመረ ሲሆን ሀገራችን በሰላማዊ፣ በሰለጠነና በሰከነ የፖለቲካ አስተሳሰብ የሚመራ ነጻ፣ ፍትሐዊና ገለልተኛ ምርጫ ወደ ዲሞክራሲያዊ ስርዓት ልታሸጋግር እንደምትችል ተስፋ ብርሃን የታየበት የፖለቲካ ሪፎርም ሲካሄድ መቆየቱን አይዘነጋም።
ይሁን እንጂ ሰላማዊና የሰለጠነ ፖለቲካ ስርዓት የማይጠበቅባቸው የግድያ፣ ማፈናቀልን፣ ንብረትን ማውደምና ንጹህ ዜጎችን በማሸማቀቅ እንደ ዋነኛ ስልጣን ምንጭ አድርገው የሚንቀሳቀሱ የኢትዮጵያ መረጋጋት የዜጎቿን ሰላም የሚያደፈርሱ ኃይሎች ቅንጅት በመፍጠር ምንም አይነት የፖለቲካ መንገደኝነት የሌላቸው ንጹሐን ዜጎች ማንነታቸውን ብቻ ኢላማ በማድረግ ጥቃት የሚደርሱባቸው ላይ ይገኛሉ። በዚህ እኩይና ጭካኔ የተሞላው የአረመናዊ የጥፋት ተግባራዊ ባለፉት ዓመታት በተለያዩ የአገሪቱ ክፍሎች የዜጎችን ሕይወት እንዲጠፋ፣ አካል እንዲጎድል፣ ንብረት እንዲወድምና ዜጎች የሰላም ስሜት እንዳይሰማቸው ሲያደርግ ቆይቷል። በተለይ ሰሞኑን በቤንሻንጉል ጉሙዝ ክልል በመተከል ዞን እና በደቡብ ብሔር ብሔረሰቦች ሕዝብ ክልል ቤንች ሸኮ ዞን በጉራ ፈንዳ ወረዳ የበርካታ ንጹሐን ሕይወት የመቅጠፍ ጨካኝ የሽብር ተግባር ፈጽመዋል። መንግስት እነዚህን ነፍሰ ገዳዮች ከያሉበት አድኖ ህጋዊ እርምጃ የሚወስድ መሆኑን እያረጋገጥን የፓርቲያችን አመራሮች፣ አባሎች፣ ደጋፊዎችና መላው የሀገራችን ህዝቦች የንጹሐን ዜጎች ህይወት ያጠፋና አካል ያጎደለ ሽብርተኛ ቡድኖችን አድነን እርምጃ መውሰድ የህግ የበላይነት ለማስመስከርና ህዝብ ብሔራዊ ፌዴራላዊ አንድነታችንን ለማስቀጠል በምናደርገው እርምጃ ውስጥ ከጎናችን በመሆን አስፈላጊውን ትብብር፣ ድጋፍ እንድታደርጉልን ጥሪያችንን እናቀርባለን። ብልጽግና ፓርቲ ዋና ጽሕፈት ቤት ጥቅምት 23 ቀን 2013 ዓ.ም። እንግዲህ በጣም ልብ የሚነካ ነገር ነው። በጣም የሚያሳዝን ነገር ነው። እንግዲህ 23 ወንዶችና አባቶች ናቸው። 9 ደግሞ እናቶች ናቸው። እንግዲህ ልጆቻቸውን ትተው በጣም አንጀት የሚበላ ነገር ነው። ስለዚህ እንግዲህ ሁሉም ወደ ፍርድ እንዲቀርብ ሁላችንም በጸሎት በዱዓ እንበርታ እያልኩኝ ወደ ቀጣዩ መረጃዬ እሄዳለሁ ማለት ነው። በቱርክና ግሪክ ደሴቶች ላይ በደረሰው ከባድ የመሬት መንቀጥቀጥ ከ51 በላይ ሰዎች ህይወታቸው አለፈ። በቱርክና በግሪክ ድንበር አካባቢ የሚገኙ ደሴቶች በደረሰው ከፍተኛ የመሬት መንቀጥቀጥ እስካሁን 51 ሰዎችን መሞታቸው ተነግሯል። በቱርክ አዝሚር ከተማ ኤገን በተሰኘው አካባቢ ከአርብ ጀምሮ በተከሰተው የመሬት መንቀጥቀጥና ከፍተኛ አውሎ ንፋስ በከተማዋ ዙሪያ ያሉ ህንፃዎችን ማፍረሱን ዘግቧል። በቅርቡ ርቀት ያሉ የባህር ዳርቻና ደሴቶችም እስከ 7 የሚደርስ ርዕደ መሬት መምታታቸውን ነው የገለጹት። የቱርክ የተፈጥሮ ድንገተኛ አደጋ አስተዳዳሪ ፕሬዝዳንት በሰጡት አስተያየት በአደጋው እስካሁን 51 ሰዎች መሞታቸውና ከ800 በላይ ሰዎች መጎዳታቸውን አስታውሰዋል። በሌላ በኩል በግሪክ ግዛት ስር የምትገኘው ደሴት በውስጥ መሬት መንቀጥቀጥ ባስከተለው አደጋ ሁለት ታዳጊዎች በህንፃ ፍርስራሽ ውስጥ ሞተው መገኘታቸውን ሮይተርስ ዘግቧል። በአሁኑ ወቅት ከከፍተኛ ጉዳት በደረሰባቸው አካባቢዎች 2000 ሰዎች መያዝ የሚችል መጠለያ ድንኳኖቹን የተዘጋጀ እንደሚገኝ ነው የተጠቆመው። እንደ አውሮፓ አቆጣጠር 2011 በቱርክ ኢስታንቡል ከተማ ደቡብ ምስራቅ ክፍል በደረሰው የመሬት መንቀጥቀጥ 500 ሰዎች መሞታቸውን ይታወሳል። እንደ አሜሪካ ስነ ምድር ጥናት ከሆነ ርዕደ መሬቱ በቱርክ ኢዝሚር ግዛት ሲከሰት በሬክተር ስኬል 7.0 ተመዝግቧል። ቱርክ በበኩሏ ቁጥሩን ወደ 6.6 ዝቅ ስታደርገው በአዝሚር ግዛት 20 ሰዎች ሲሞቱ እንዲሁም 786 ሰዎች ቆስለዋል ብላለች። በሳምስ ደግሞ ሁለት ታዳጊዎች ህይወት አልፏል። ጥልቅ ባለው ቦታ በተከሰተው መንቀጥቀጥ ኢዝሚርና ሳምሰን በጎርፍ ያጥለቀለቀ አነስተኛ ሱናሚ አስከትሏል። እንግዲህ ለዛሬ ይዤ የመጣሁት መረጃዎች ይሄን ነበሩ። በጣም የሚያሳዝኑና በጣም አንጀት የሚበሉ መረጃዎች ነው። በየሀገሩም ይለያይ እንጂ ሞት ሞት ነው። ሁላችንም የተፈጠርነው ልንሞት ነው። ግን የኛ የሀገራችን በዛ እንደ በግ እየታረድን እንግዲህ እንደ ዶሮ አንገታችንን እየተጠመዘዘ እየታረድን እንግዲህ በጣም የሚያምነው ሁላችንም በጸሎትና በዱዓ ኢትዮጵያ ሀገራችንን እንጸልላት፣ ዱዓ እናደርግላት እያልኩ የዛሬ መረጃዬን በዚህ አበቃለሁኝ። በሌላ መረጃ እስከምመለስ ድረስ ሀገራችን ኢትዮጵያ ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። የፈጣሪ ጥበቃ አይለያችሁ። ሰላም ክረሙልኝ።